በዓለም አቀፍ ደረጃ ለ130ኛ ጊዜ፣ በሀገራችን ደግሞ 44ኛው ዓለም አቀፍ የሰራተኞች ቀን May Day ሰላም ለሀገር አንድነት፣ ለሰራተኛው መደራጀትና ለሁለንተናዊ እድገት መሰረት ነው በሚል መሪ ቃል ዛሬ ተከብሮ ውሏል። የ May Day ታሪካዊ ዳራ የሰራተኛው መብት ያልተከበረበት፣ በአስቸጋሪ ፋብሪካዎች ውስጥ ከ12 ሰዓት እስከ 20 ሰዓታት ድረስ በስራ እንዲያሳልፍ ግዳጅ ወጥቶባቸው የነበሩ ሰራተኞች ለመብታቸው የቆሙበት፣ ውጤቱም የተገኘበት ቀን May 1 ስለነበረ ነው። በሀገራችንም በየዓመቱ እየተከበረ አሁን 44ኛው ላይ ደርሷል። ታዲያ ቀኑን አስቦ መዋል ብቻ ሳይሆን በተግባር የሚታየውን የሰራተኛ ጥያቄ መልስ የማሰጠት ተግባር ላይ መተኮር እንዳለበት ያነሳሉ።
እኔ አሁን ሁሌ የሚያሳስበኝ ነገር በየዓመቱ እንደዚህ አይነት ነገሮች ፕሮግራሞች ይዘጋጃሉ። ግን ያ ፕሮግራም ለዕለቱ ብቻ፣ የዕለቱ መርህ ተከትሎ ብቻ ያንን ሁሉም የራሱን ስሜት ተናግሮ የሚሄድ እንጂ አምና የተጠየቀው ጥያቄ ያልተፈጸሙ ጥያቄዎች አሉ ብዙ። እዚህ አጋጣሚ እዚህ ነበርኩኝ የዛሬ ዓመትም እና ያልተፈጸሙ ጥያቄዎች አሉ። እነዛ ጥያቄዎች ደግሞ መፈጸም ግድ ይላል። ስለዚህ የወሬ ዓመት ማስቆጠሪያ ሳይሆን የተግባርና የለውጥ ቢሆን መልካም ነው እላለሁ።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን May Day በየዓመቱ ሲመጣ ቀኑን አስበን ከመዋል በላይ ጥያቄዎቻችንን ለሚመለከተው አካል በማቅረብና መልስ በማሰጠት ለሰራተኞች ምቹ ሀገር ለመፍጠር የሚሰራበት ዕለት መሆኑን ያነሳሉ።
በዓሉ ለማክበር ሲባል ያሉን ጥያቄዎች ለመንግስት የምናቀርብበት ቀናችን ነው። ይህ ትልቅ ቀን ነው ለሰራተኛውና ጥያቄዎቻችን በየጊዜው የሚያጋጥሙ ጥያቄዎቻችን አቅርበን ተገቢ ምላሽ እንዲያገኙ እያደረግን ያለን። የሚቀሩ ጥያቄዎች በጽሁፍ ለመንግስት አቅርበን መንግስትም በእያንዳንዱ ጉዳይ አስፈላጊ ምላሽ እንዲሰጠን እናደርጋለን። ክትትልም ያደርጋል ተቋሙ በስራ አስፈጻሚ አማካኝነት ማለት ነው።
ሰራተኞች በነፃ የመደራጀትና የመደራደር መብት አላቸው። ሀገራችን ኢትዮጵያ ባጸደቀችውና በፈረመችው የዓለም የስራ ድርጅት ድንጋጌ ቁጥር 87ና 98 ላይ በግልጽ ተቀምጧል። በኢትዮጵያ ሕገ መንግስት፣ የተባበሩት መንግስታት ድርጅት የሰብአዊ መብት ድንጋጌ እንዲሁም በአሰሪና ሰራተኛ ጉዳይ አዋጅ የሰራተኛው በነፃ የመደራጀትና የመደራደር መብት ተደንግገው ቢገኝም በተግባር እንደሚታየው ሰራተኞች ለመደራጀት እንቅስቃሴ ሲያደርጉ አሰሪዎች ተጽዕኖ እንደሚያሳድሩም ይነገራል።
ሰራተኛው ከተደራጀ መብቱን ይጠይቃል። ያም ደግሞ ወጪ ያስከትላል ከሚል እሳቤ ይመስለኛል። እንደዛ አይነት ችግሮች አሉ።
የሚፈልጋቸው ጥቅማ ጥቅሞች፣ የደህንነት ጉዳዮች፣ በማህበር ከተደራጀ ደግሞ ብዙ ጉዳት ሊያደርስብኝ ይችላል፣ ብዙ ምስጢሮቼንም ሊያወጣ ይችላል ብሎ የሚል ድርጅቶች ስላሉ በተለይ በግል ድርጅቶች ላይ እንዲደራጁ አይፈልጉም።
የመደራጀት መብት በህግና በህገ መንግስቱና በአዋጁ በግልጽ እንኳን ቢቀመጥ በአፈጻጸም ላይ ግን ብዙ ችግሮች እየገጠምን ነው። በርካታ ማህበራት ተደራጅተዋል፣ ግን በርካታ ያልተደራጁ ሰራተኞች ነው ያሉ። ያልተደራጁ ሰራተኞች ለማደራጀት በምናደርገው ስራ ላይ አሰሪዎች ተባባሪ የማይሆንበት ሁኔታ አለ። ይህ ከሁለት ነገር የሚመነጭ ነው። አንደኛ ከግንዛቤ እጥረት ነው። እሱን መንግስት የግንዛቤ እጥረት እንዲፈታ እየጠየቅን ያለ ነው። ሌላው ሆን ብሎ ሰራተኛው ሲደራጅ በጥሩ ጎን ካለማየት የመነጨን ስለሆነ ይሄ ደግሞ መንግስት ህጉ ማስፈጸም ስላለበት መብት ስለሆነ መብቱ ማንም ሊከለክለው ስለማይችል እዚህ ላይ መንግስት አስፈላጊ ስራ እንዲሰራ ነው የጠየቅነው።
የሰራተኛው በማህበራት መደራጀት ሰራተኛውን ብቻ ሳይሆን አሰሪውንም ባለድርሻ እንደሚያደርገው የኢንዱስትሪ አሰሪዎች ኮንፌዴሬሽን ፕሬዝደንት ያነሳሉ።
ሰራተኛው ሲደራጅ አሰሪው አንደኛ ከብዙ ሰው ጋር ከመነጋገር፣ ከ50ም ከ60ም ከ40ም ከመነጋገር፣ ከተወሰኑ ሰዎች ጋር መነጋገር፣ ሁለተኛ ደረጃ መብትና ጥቅማቸውን በተወሰነ ደረጃ ላይ አውቆ ለመፈጸም የሚያስችል ነው። ሌላው ምንድን ነው? በሁለቱ በኩል በማህበራዊ ምክክሮች ችግሮችን መፍታት ብዙ ውጤት ያመጣል። ሚስጥር እንዳይወጣ ያደርጋል። ብዙ ወጪዎች እንዳይወጡ ያደርጋል። ረቺና ተረቺዎች አይኖሩም። ሁሉም አሸናፊዎች ይሆናሉ። በጋራ ቁጭ ብለው ተማክሮ የሚሰጡት ውሳኔ ላፈጻጸም ሁሉ አስቸግረው። ስለዚህ በማህበራዊ ምክክሮች ሁለቱ እንዲነጋገሩ የሚያደርገው የሁለቱ ማህበራት ነው። ሰራተኛውን ሊጠብቀው የሚገባው ልክ ለራሱ የሚያደርገውን በማድረግ ደረጃ ላይ እነዚህ ሁለት ነገሮች ከተቀናጁ ጥሩ ነገሮች ውጤታማ መሆን ይችላል ብለን ነው የምናምነው።
በተለያዩ የግንባታ ስራዎች ላይ ሰራተኞች አብዛኛውን ጊዜ የሚያነሱት የ safety ወይንም የጥንቃቄ አልባሳት አለመሟላት፣ አደጋ ሲደርስም ተገቢውን እርዳታ አለማድረግ በግንባታ ዘርፉ የተሰማሩ ሰራተኞች ያልተፈታ ትልቅ ጥያቄያቸው ነው።
በኮንስትራክሽን ስራ ላይ የኛ መስሪያ ቤት፣ የኔ በምሰራበት የኮንስትራክሽን ብዙ የመንገድ ስራ አለ። አሁን ደግሞ የውሃ ስራዎች አለ፣ የህንፃ ምናምን ቴክኖሎጂ አለ። እነዚህ አንድ ላይ ተደራጅቶ ነው ወደ አንድ መስሪያ ቤት የመጣ ነውና አደጋ ይደርሳል፣ ብዙ አደጋ ይደርሳል። አደጎች እናያለን። በተለይ በመንገድ ዘርፍ ላይ ብዙ አደጎች እናያለን። ግን ያንን አደጋ ለመቅረፍ ብዙ ሲኬድበት አላይም።
አሰሪ መስሪያ ቤቶች ለሰራተኞቻቸው ምቹ የስራ ቦታ መፍጠር እንዲሁም አደጋዎች ሲከሰቱ የሚጠበቅባቸውን የማድረግ ሂደት ላይ ግልጽ የሚታይ ክፍተት መኖሩን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የሕዝብ ግንኙነት ባለሙያ ያነሳሉ።
የሙያ ደህንነትና ጤንነት ነው። አዲስ አበባ ከተማ እንኳን ብመለከት በርካታ ህንፃዎች ሲሰሩ እናያለን። እዚህ ህንፃዎች የሚሰሩ ሰራተኞች ያለ በቂ የመከላከያ መሳሪያ ነው የሚሰሩትና ለተለያዩ አካል ጉዳት እየተዳረሱ ነው ያሉ። አንዳንድ ጊዜም ሳይሆን በርካታ ሰራተኞቹም ህይወታቸው እያጡ ነው ያሉትና ይህም መንግስት ትኩረት እንዲሰጥ፣ ፖሊሲ አለን፣ ህግም አለን። ተፈጻሚነት ግን የሚቀረው ነገር አለ አሁንም።